ቢገባት ማድረጋቸውን ነገሮች በሙሉ አስደንግጧት ሮጣ ወደ ቤት መምጣት ነበረባት። እች ልጅ ግን እንደዛም አላደረገችም። እፈልጋታለሁ።
በህይወት ትፈልጋታለህ?
እፈልጋታለሁ። በቃ።
አስመሳይ ሰው ያስጠላኛል። አድርባይ መሆን ያንገሸግሸኛል።
በጣም አስመሳይ
ራስ ወዳድና ውሸታም ሰው ሳይ ያቅለሸልሸኛል።
ሰው ነው። የእውነቴን ነው የምልህ። ቢገባት ኖሮ የማረጋቸውን ነገር ቆጭቷት ቶሎ ትመጣ ነበረ። እስኪ ሙች በለኝ አብርሽ። ሩታን ትፈልጋታለህ? አዎ እፈልጋታለሁ። ፍቅር ከህይወት አስወጣ አላስወጣ። እኔ የምለው አብርሽ ጋንጃና ሉባንጃ ቀላቅለህ ያጨስክ ነው የመሰለኝ ዛሬ ማለት ነው። በመጀመሪያ ሁለታችሁም አስመሳዮች ናችሁ። በመቀጠል አብርሽ ለሴት ልጅ ክብር የለህም። ሚስትህን ለማናደድ ብለህ ፍቅርን መጫወቻ ወይም መጠቀሚያ ማድረግህ ግን በጣም ነው የምታሳፍረው። ሲቀጥል ለሁለታቸውንን ክብርም ቦታም የለህም። ዛሬ በደንብ አድርጌ ልነግርህ እፈልጋለሁ። በደንብ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። የሚሳደብ ሰው ካለ አላህ ምስክሬ ነው፣ block ነው ማድረጋችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ጉድ የሚያስብለውና የሚዘገንነው የሚያስጠላው የሚያጸይፈው የአብርሽና የማሪቆስ ቪዲዮ ነው ማለት ነው። እንግዲህ ትላንትና እኔ ስለዚህ ነገር ብዙዎቻችሁም የገባችሁ አልመሰለኝም። አንዳንዶቻችሁ ናቸው comment ኣችሁ ሳነብ ለሴት ልጅ ክብር አለህ ወይ አብርሃም እያላችሁ እየጠየቃችሁት ነበር ማለት ነው። እኔ እኮ ይህ ጉዳይ በመጀመሪያን ገብቶኝ ተናግሬ ነበረ፣ ግን የሚሰማኝ ጠፋ እንጂ ማለት ነው። አብርሽ እውነቱን ስነግርህ አንተ ለሩታንም ቢሆን ለፍቅርንም ቦታ የለህም። አንተ በጣም ሲበዛ ጥቅመኛና አስመሳይ ነህ። እውነቱን ስነግርህ ማለት ነው። ለምን ይሄን አልሽው እንዳትሉኝ፣ ምክንያቱም ለሴት ልጅ ክብር ስለሌለው ማለት ነው። ለሴት ልጅ ክብር ቢኖረው ሩታን ለማስቀናት የፍቅርን መጠቀሚያ አያደርጋትም ነበር ማለት ነው። በመቀጠል ማለት ነው አብርሽ እውነቱን ስነግርህ አንተ ራስህን እንደማን አድርገህ ነው የምትቆጥረው ማለት ነው። ምንድነኝ ብለህ ነው ራስህን የምትቆጥረው? ሰላምን ፍጠር ታረቅ ሲልህ ማሪቆስ ይኸው ቤቷ ድረስ እሺ ካለችህ ቤቷ ድረስ ትምጣ። እውነትህን ነው፣ ቤቷ ድረስ ትምጣ። ትላንትና እኮ አንተም እሷም ጥፋተኛ ናችሁ ሁለታችሁ፣ በይበልጥ ግን አንተ ማለት ነው። ምክንያቱም ሚስትህ አልጋ ላይ ትተህ ጽጌን ይዘህ ናዝሬት ድረስ ነው የት ነው ደብረ ዘይት ድረስ ነው የሄድከው ማለት ነው። ስትመጣ ዋሸኝ እያለች ነበረ ማለት ነው። ሰምተናል። ፀጉር ቤት ገብቻለሁ፣ ቅብርጥስዬ ገብቻለሁ እያልካት ነበር ማለት ነው። ስለዚህ በሱ ተናዳ ነው ተነስታ ወደ ሜሪ ወይም ወደ ዳኒ ሄደችው ማለት ነው። በዚህ በመሄዷ ደግሞ ብዙዎቻችን ተቆጥተናት ነበረ። ለምን ቤትሽን ትተሽ ሌላ ሰው ጋር ትሄጃለሽ ብለን ማለት ነው። ነገር ግን አንተ በሰራኸው ስራ ነው ተናዳ ወደነ ሜሪ ሄደችው ማለት ነው። ታዲያ አንተ ቀድመህ እስካጠፋ ድረስ የማንም የ social media ወጠጤ ዩቲዩቡን ለማሳደግ የሚፈልግ ወጠጤ ሳይሆን አንተ የሚስት ክብር ካለ የሚስት ፍቅር ካለ ቢያንስ እንኳ በእድሜ ገፋ ያለ በሰል ያለ ሰው ይዘህ ያለችበት ቦታ ድረስ ፈልገህ ጠርተህ ወደ ቤት ታስገባት ነበር፣ ሰላም ፈጥረህ ማለት ነው። ነገር ግን አይደለም። አንተ የምትፈልገው ትዳር ሳይሆን ወይም ደግሞ ሰላምን ሳይሆን የምትፈልገው አንተ ቢዝነስ ነው የምትፈልገው ማለት ነው። ገባህ አይደለም? ሲቀጥልም ለሚስት ክብር የለህም። እሷን ለማናደድ እሷን ለማስቀናት ብለህ አንዴ ከጽጌ አንዴ ከፍቅር፣ እኔ የምለው ሶስት ልብ ነው እንዲህ ያለ? ለፍቅር አንድ ልብ፣ ለጽጌ አንድ ልብ፣ ለሩታ አንድ ልብ ማለት ነው። እንዴት አስቻለ በእናትህ? ትንሽ እንኳ ትንሽ ቅንጣት አክል እንኳ አይሰማም? ትላንትና እንደዛ አድርገ ከህይወቷ ወጥተ ዛሬ ላይ ዳግም ዳግም ደስተኛ በሆነችበት ሰዓት ህይወቷ ላይ ገባህ ማለት ነው። ማጋ ፍቅር ጋ ማለት ነው። ያ ማለት ፍቅርን ፈልጋሃት ወይም አፍቅርሃት ሳይሆን ሩታን ለማናደድ ካለችበት ከነ ሜሪ ቤት ከነ ዳኒ ቤት ለማስወጣት በፍቅር ህይወት ውስጥ ገባህ ማለት ነው።
መጠቀሚያ ልታረጋት፣ መተላለፊያ ወይም ደግሞ መሸጋገሪያ ድልድይ ልታረጋት ማለት ነው። እህት የለችም? እናትህ ሴት አይደለችም? በሴት ላይ መቀለድ ይሄን ያክል መቀለድ ምን አስፈለገ? አያችሁ፣ ለዚህ ነበረ ፍቅርና አብሪሽ ወደፊት፣ ፍቅርና አብሪሽ ወደፊት አትበሉ። ትላንትና አልቅሳ፣ ትላንትና አንብታ፣ ዛሬ ጥሩ ሁኔታ ባለችበት ሰዓት ህይወቷ ውስጥ ገብቶ እንዳይበጠብጣት፣ ትላንትና የጣለችው፣ ትላንትና ያስታወከችው መልሳ ዛሬ እንዳትልስ ያልኳችሁ የነበረው ለዚህ ነው። ምክንያቱም እንደማይፈልጋት፣ የሚስቱ ማስቀኛ እንደሚያደርጋት ስለገባኝ ነው። አሁንስ ምን ተሰማችሁ? አሁንስ ምን ተሰማችሁ? እኔ ግን እውነቱን ስነግራችሁ አይደለም ለፍቅር ለሩታ ቦታ የለውም። አብርሽ ማለት በጣም ጥቅመኛ ነው። የትዳርም ትርጉም ያልገባው ማለት ነው። አንድ ሰው የትዳር ትርጉም ከገባው ለሚስቱ ክብርና ቦታ ይኖረዋል ማለት ነው። ሴት ላይ ለአንተ መጠቀሚያ ናት እንዴ? እንዴት ብታስብ ነው አንተ የማረጋቸው ነገሮች አናዷት ሮጣ ትመጣ ነበር? እስኪ ሙች በለኝ። እንዲሁ ምን አይነት ሰው ነህ? ለነገሩ እኮ የዩቱብ ወጠጤዎች እላለሁ። አንተ እኮ ሩታ የዩቱብ ማሳደጊያ ቢዝነስ ነው እኮ ያረካት ማለት ነው። ሩታ የማንም YouTuber ማሳደጊያ ቢዝነስ እንደ ሚስት ክብር ሰጥታት አይደለም። ትላንትና ወደ social media ስታመጣት ራሱ እያሰደብክ ነው። ምክንያቱም ምን መሰለ፣ አፈቅርሃለሁ ብለሽ ነይ፣ የአዲስ የቡታጅራ ልጅ ነኝ ሳይሆን የአዲስ አበባ ልጅ ነኝ ብለሽ ነይ ያልካት፣ ይህን character የሰጣት እኮ አንተ ነህ። እስከ ዛሬ ድረስ ሩታ እየተሰደበች እየተረገጠች ያለችው አንተ በሰጣት character ነው። እንደ ሚስት አክብረሃት ሳይሆን እንደ social media እንደ ማንኛውም መጠቀም ያርግሃት ነው ዛሬ የሚያስቀመጥካት ማለት ነው። ነገር ግን ዛሬም በእሷም ህይወት በፍቅርም ህይወት ለመጫወት ያምርሃል። No, no። እኔ ሴቶች በጣም ነው ግን የምታናድዱኝ ማለት ነው። የእሱ መጠቀሚያ መሆናችሁን ማለት ነው። የእሱ አታፍርም እንዴ? አታፍርም? ደግሞ ከህይወት አስወጣቸው። ለምንድን ነው ማስወጣቸው? በከፋኝ ሰዓት ስለመጣች፣ በከፋ ሰዓት ስለመጣች አይደለም ፍቅር፣ አንተ ነህ የሄድክባት ማለት ነው። አንተ ነህ። ለዚህ እኮ ነው ልብህን እኮ ስላወቀችው ነው እኔ ሁለተኛ ዙር አትጉዳኝ ስትል የመለስክላት መልስ በቂ አልነበረም። ደግሜ ቪዲዮ ሰርቼብህ ነበረ። ጓደኛዬ እያልካት ነበር። በከፋኝ ሰዓት ያገኘሁሽ ጓደኛዬ ነኝ፣ ጓደኛዬ ነሽ፣ እኔ ልብሽን አልሰብርም ነበር እያልካት የነበረው ውሸታም። አንተ የሚስትህ የምታስቀናበት መንገድ ነበር እየፈለግ ያለው ማለት ነው። እፈር፣ ልታፍር ይገባሃል አብርሃም ማለት ነው። ቤተሰቦችህንም በአንተ ሊያፍሩ ይገባል። አንተ ለ YouTube business እያልክ በሴት ልጅን መቀለድ የለብህም። ሴት ልጅ እናትህ ናት፣ እህትህ ናት። አግብተሃል፣ ሽማግሌ በስንት መከራና በስንት ስቃይ ሽማግሌ ልከህ አግብተሃል። ይቺ ልጅ አክብረህ እንደ ሚስትህ ተንከባክበህ ያዛት። በመጀመሪያ የማንም YouTuber መሸቀያ አታርጋት። በመቀጠል ደግሞ እሷን ለማስቀናትም እያልክ ከማንም እሸሼ ገዳሜ አትበል። አይ ካልክ ደግሞ ሁለቱንም መልቀቅ ነው ያለብህ እንጂ በሁለቱንም ህይወት አትጫወት። ትዳር ትርጉም ገብቷል። የትዳሩ ትርጉም ቢገባ እንደዚህ አይነት ስራ አሰራም ነበረ። እኔ ሌላው አንተ ማርቆስ ማለት ነው አስመሳይ ነህ ያልኩ ይሄ ሁሉ ሳረግ ደንግጣ ቶሎ ብላ ትመጣ ነበር ሲል መመለስ የነበረብህ ነገር ነበረ። እሷን ለማስቀናት ብለህ በሴቶች ህይወት ላይ መጫወት አለብህ ወይ እያልክ መመለስ ነበረብህ። እሷን ለማስቀናት ነው እንደዚህ የሰራው። ትወድሃለች እኮ ሩታ እንደምትወደው በጣም ነው የምናውቀው ማለት ነው። ግን አታስመስሉ አስመሳዮች።